በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የፈጠረ የሚታየውን የማይታየውን ሁሉ የሰራ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የእናታችን የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ አማላጅነቷ ከሁላችን ጋር ይሁን። ባላችሁበት ስፍራ ሁሉ የልዑል እግዚአብሔር ሰላም ከእናንተ ጋር ይሁን። የቅዱሳን መላእክትም ጥበቃ አይለያችሁ። በዚህ ሰዓት የምንማረው የምንመለከተው ወደ አፍ የሚገባ አያረክስም የሚለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃልና ሌሎችንም የእናንተን ጥያቄዎች ይሆናል። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ከዚህ በቀደመው ትምህርት እንደተማርነው እግዚአብሔር አምላካችን በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና ንጹሕ ስለሆኑና ንጹሕ ስላልሆኑ፣ ስለሚበሉና ወይም ስለማይበሉ እንስሳትና አራዊት ቅጠል ሁሉ በመጽሐፍ ቅዱስ ነግሮናል። ታዲያ አንዳንድ ሰዎች ወደ አፍ የሚገባ አያረክስም ተብሏልና ኢየሱስ ክርስቶስም ቀድሶታልና እኛስ ለምንድን ነው የማንበላው የሚል ሐሳብ የሚኖራቸው አሉ። እናንተም እንደገለጻችሁልኝ የተለያየ አስተሳሰብ ያላቸው ሰዎችና ሌሎች ጥያቄዎችም ለምሳሌ የግመልን ስጋና የግመልን ወተት በተመለከተም በዚሁ አብሮ እንማራለን። በእኔም በእናንተም ላይ ቅዱስ መንፈስ ለዘላለም ይደርብን። በመጀመሪያ ወደ አፍ የሚገባ አያረክስም ከአፍ የሚወጣ እንጂ የሚለው ቃል ምን ማለት ነው? ይህን የወንጌል ትምህርት የምታገኙት ማቴዎስ 15 ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም መጥተው ወደሱ ቀርበው የሚጠይቁት ጥያቄ አለ። ይህም ደቀ መዛሙርቱ እጃቸውን ሳይታጠቡ እንጀራ ተመግበዋል፣ ምግብ በልተዋል። ስለዚህ ይህንን ትእዛዝ ለምንድን ነው የሚተላለፉት ብለው ስለ ደቀ መዛሙርቱ አምላካችን መድኃኒታችን ኢየሱስ ክርስቶስን ይጠይቁታል። እሱም የመለሰላቸው መልስ ምንድን ነው? እነሱ የእጅን መታጠብ አይደለም ሌላ የከፋ ኃጢአትን እንደሚያደርጉ ቀድሞም እንደነገራቸው ትንኝን ታጠራላችሁ ግመልን ግን ትውጣላችሁ እንዳላቸው አይነት መልስ ነው። በዚህም ምክንያት የገለጸላቸው ምንድነው? እንዴት የሽማግሌዎችን ሕግ ይተላለፋሉ ሲል በቁጥር 11 ላይ ስታዩ ለነሱም መልሱን ከሰጠ በኋላ ሕዝቡን ሲያስተምር መድኃኒታችን እንዲህ የሚል ቃል ተናገረ። ወደ አፍ የሚገባ አይደለም ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በማርቆስ 7:15 ላይ ይህንኑ ቃል ታገኛላችሁ። ሰውን የሚያረክሰው ወደ አፍ የሚገባ አይደለም ከአፍ የሚወጣ ግን ሰውን ያረክሰዋል አላቸው። ልብ በሉ፣ ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ግን ያረክሳል። ይሄ ከአሳማ ጋር አይገናኝም፣ ከጅብ ስጋ ጋር አይገናኝም፣ ከአህያ ስጋ ጋር አይገናኝም፣ ከውሻ ስጋ ጋር አይገናኝም። ስለዚህ በዚያን ጊዜ ደቀ መዛሙርቱ ቀርበው ጌታችን ይህን ሲያስተምር ብዙ ሰዎች ተሰናከሉ ብለው ነገሩት። ይህን ቃልህን ሰምተው እኮ ብዙ ሰዎች ተሰናከሉ፣ ወደ አፍ የሚገባ አያረክስም ከአፍ የሚወጣ ነው የሚያረክሰው ስትል እኮ ብዙ ሰው ተሰናከለ አሉት። ዛሬም በዚህ ቃል ብዙ ሰው ይሰናከላል። ጌታችን የተናገረው ቃል የሰማዩ አባት ያልተከለው ተክል ሁሉ ይነቀላል የሚል ነው። ያስደነግጣል። በቃሉ የሚሰናከሉ ሰዎች ስላሉ ነው።
ዛሬም ቢሆን እንደዚሁ ነው። ጌታችን የተናገረው ተዋቸው አለ። እውሮችን የሚመሩ እውሮች ናቸው። እውርንም እውር ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ምክንያቱም አንዱ ማሳየት አለበት። ከዛ በኋላ ነው ጴጥሮስ እባክህ ጌታ ሆይ ፈክር ለነ፣ እስቲ ለኛ ንገረን፣ ትርጓሜው ምንድነው? ምሳሌውን ንገረን። ምን ማለት ነው? ወደ አፍ የሚገባ አያረክስም ከአፍ የሚወጣ ነው ማለት። እነሱ እርግጥ ነው ከምግብ ጋር የተገናኘ ነገር አድርገው ወስደውታል። ጌታችን መድኃኒታችን ኢየሱስ ክርስቶስም ሲነግራቸው አዎ በምሳሌ ነውና ምሳሌውን ተርጉምልን ስላለ ከምግብ ጋር በተገናኘ አይነት ምሳሌ መስሎላቸዋል። ምክንያቱም መነሻው ምግብ ሲበሉ እጅ ያለመታጠብ ጉዳይ ነበረ። ለደቀ መዛሙርቱ ግን ምሳሌውን ነግሯቸዋል። ለፈሪሳውያን ግን ያንኑ ነግሯቸው ሄደው አልተሰናከሉ አሉት። አብ ያልተከለው አይጸድቅም አላቸው። ተዋቸው፣ እውሮችን እውሮች ቢመሯቸው ተያይዘው ገደል ነው የሚገቡት አለ። እግዚአብሔር ከገደል ሁላችን ያድነን። ይሄ ማለት ስለ አይነ ስውሮች አይደለም፣ ልንገራችሁ። ድንገት አሁንም ቀጥታ የሆነ ትርጉሙን አይታችሁ እውርን እውር ቢመራው ምሳሌ ነው። እርግጥ ነው አንድ አይነ ስውር አንድ አይነ ስውርን አይመራውም። ሚስጥሩ ግን ምንድን ነው? መናፍቃን መናፍቃን ነው የሚመሯቸው። የእግዚአብሔር ቃል ያልተማረ ሰው ሲነግራችሁ ወደ ገደል ነው የምትገቡት። ይህንንም መጀመሪያ ማወቅ ያስፈልጋል። የእግዚአብሔርን ቃል ካልተናገረ አንድ ሰው ከራሱ ሐሳብ ከሆነ የሚያመነጨው ይዟችሁ ገደል ነው የሚገባው። እኔ ሁል ጊዜ በዚህ ትምህርቴ ላይ የምደክመው ይሄን ሁሉ ዓመታት ዛሬ ካሉ እነሆ ከሌሉም አስተማሪዎች ጋር ገና ስንት ዓመት ጀምረን የጀመርነውን ትምህርት ነው። አሁንም የምነግራችሁ ያንኑ ነው። የእግዚአብሔርን ቃል ነው ደግሞ ልናገር የሚገባው። የሰው ሐሳብ ከተናገርና ቃሉን እንፈላሰፍበት ብለን የምናገር ከሆነ አንዳንድ በኦርቶዶክስ ውስጥ ያሉ መነኮሳትና እስከ ጵጵስና የሚደርሱ ሰዎች አሉ። ቃሉን እያጣመሙ እየተፈላሰፉ ይሄ በዚህ ነው ይሄ በዚህ ነው ብለው ገደል ብዙ ሰው የከተቱ አሉ። ስለዚህ እናንተም ጥንቃቄ አድርጉ ነው። ዕውርን ዕውር ቢመራው ማለት የራሱን ሐሳብ የሚያመጣ ሰው ነው። ዕውር በራሱ ሐሳብ የሚመረኮዝ ነው። የእግዚአብሔር ቃል ግን ምን ይላል? ጴጥሮስ እባክህ ንገረን ጌታ ሆይ እና ምንድነው ወደ አፍ የሚገባ አያረክስም ከአፍ የሚወጣ ነው ማለት ሲል ማቴዎስ 15:17 ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን አላቸው። ቀጥታ ወደ አፍ የሚገባው ዝም ብሎ ነው የሚወጣው አላቸው። ይጣላል አላቸው። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው አላቸው። ሰውን የሚያረክሰው ከአፍ የሚወጣ ነው አላቸው። ስለዚህ አሁን ሰውን የሚያረክሰው ከአፍ የሚወጣ ነው ማለት ምንድን ነው የሚለውን ምስጢር ስንመለከት እንዲህ ይላል መድኃኒታችን፣ በልቡናችን ያሳድርልን፣ እመቤታችን አትለየን። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ፣ እነዚህ ሁሉ ከሰው አፍ ይወጣሉ፣ ከልቡ ይወጣሉ። ከልቡ ወጥቶ ከአፉ ይነገራሉ። ሰውን የሚያረክሰው ባልታጠበ እጅ መብላቱ አይደለም፣ እሱ አያረክሰውም። ቆሻሻ ሊሆን ይችላል። ትልቁ ግን ቆሻሻ መግደል ነው፣ ክፉ ሐሳብ ነው፣ ምንዝርነት ነው፣ ዝሙት ነው፣ መስረቅ ነው፣ ውሸት ነው፣ መመስከር ነው፣ ስድብ ነው፣ በውሸት መመስከር ነው፣ ክፋት ነው። ስለዚህ እነዚህን የሚያደርጉ ሰዎች ይረክሳሉ እንጂ ባልታጠበ እጅ መብላት አይደለም አላቸው። ስለዚህ ሚስጥሩ ገባችሁ። በምግብ ተደርጎ በውስጥ የሚናገረን ግን ጌታ ሌላ ነገር ነው። ስለዚህ ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ነው የሚያረክሰው ብሎ ጌታችን ያስተማረን ስለዚህ ክፉ የኃጢአት አስተሳሰብ ነው። እንደዛማ ካልሆነ እስቲ ዝም ብላችሁ ለምሳሌ ወደ አፍ የሚገባ አያረክስም ከአፍ የሚወጣ ነው የሚያረክሰው ብለን በምግብ ጉዳይ ከወሰድን ምራቁን የሚተፋ ሰው፣ ይቅርታ ግን ይህን ቃል በመናገሬ ምራቁን የሚተፋ ሰው የተለመደ ስለሆነ ነው፣ ጸያፍ ስለሆነ ነው ይቅርታ የምላችሁ እንጂ ሌላ ነገር ሆኖ አይደለም። ያ ሰውን ያረክሰዋል ማለት ነው? አያረክሰውም። ተመልከቱ፣ ከአፍ የሚወጣ ሰውን አያረክሰውም። ምራቁን በመትፋቱ አይረክስም። ስለዚህ የሚያረክሰው ምንድን ነው? የሚያረክሰው ክፉ ሐሳብ ነው። የሚያረክሰው መግደል ነው። የሚያረክሰው ምንዝርነት ነው። የሚያረክሰው ዝሙት ነው። የሚያረክሰው መስረቅ ነው። የሚያረክሰው በሐሰት መመስከር ነው። የሚያረክሰው ስድብ ነው። ክፉ ነገር የሚናገሩ ሰዎች ሁሉ ረክሰዋል። በዚህ ሰዓት ከዚህም በፊት ብያቸዋለሁ። በምንም አይነት በምንም በአፍ ስለተናገራችሁት አይደለም፣ ከልብ የሚወጣ ብሎታል። በእጃችሁ አሁን አንዳንድ ሰዎች comment ላይ ሲጽፉ ራሱ የስድብ ቃል የሚናገሩ ሰዎች ረከሱ ማለት በቃ እሱ ነው መርከስ።
ይሄንን እየሸሸ ነው። ስለ ምግብ መብላትና አለመብላት አይደለም ይሄ ቃል። ስለ ምግብ መብላትና አለመብላት፣ ምን አይነት መብላት አለብን፣ ምን አይነትን አለመመገብ አለብን የሚለው እሱ በዛ በሕግ መጽሐፍ ተቀምጧል። ንጹህ የሆነና ንጹህ ያልሆነ ኢየሱስ ክርስቶስ ቀድሶታል። የት ነው ኢየሱስ ክርስቶስ አሳማ ብሉ ብሎ ያስተማረው? ጭራሽ እንደውም አጋንንቱን ወደ አሳማ ውስጥ አይደለም እንደ ከተታቸው? አሳማ እኮ የአጋንንት ማደሪያ ነው የሆኑት እኮ። በጌርጌሴኖን የሆነውን አታስታውሱም? በጌርጌሴኖን እኮ የሆነው ያ ነው። በዛ 2000 አጋንንት ያደሩበት ሰው ወይም ደግሞ ሌጊዮን የተባለ ሰይጣን ያደረበት ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ ያ ጥርሱን እያፋጨ ያመው የነበረ፣ በመቃብሩ ስፍራ የነበረ፣ ብዙ ሰዎችን እነሆ ሲያስጨንቅ የነበረ ያንን እኮ ሰው ሲፈውሰው ከዛ ሲወጡት አጋንንት፣ በመቃብሩ ስፍራ ከነበረው ሲወጡት አጋንንት ወዴት ነው የሄዱት? እነዛ አጋንንት ተመልከቱ። እንደውም ሁለት ሰዎች፣ አንዴ ሁለት ሰዎች፣ አንዴ አንድ ሰዎች በዛ በጌርጌሴኖን የመቃብር ስፍራ የነበሩት በማቴዎስም ወንጌል ስታዩት ሁለት ሰዎች ይላችኋል። በማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ እንደተጻፈ ወደ ማዶ ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት የሚለው ቃል ነው። ሰው ሁሉ በዛ አያልፍም፣ ይደበድባሉ፣ ያስጨንቃሉ። ከዛ በኋላ መድኃኒታችን ኢየሱስ ክርስቶስ ወደዛ ወደ ጌርጌሴኖን ሲገባ ከሩቅ ገና ሲመጣ አይተውት የእግዚአብሔር ልጅ ሆይ ካንተ ጋር ምን አለ ብለው አጋንንቱ ተሰቃዩ፣ ጮሁ። ከዛ በኋላ ምንድነው የሚለው የእግዚአብሔር ቃል? በዛ ራቅ ብሎ እሪያዎች ነበሩ ይላል። እሪያ ማለት አሳማ ማለት ነው። እሪያ ማለት አሳማ ነው። ከመልእክት ከላካችሁትና ከጠየቃችሁት መካከል የአሳና የአሳማ ልዩነት አልገባኝም የሚል ሰው የጠየቀው ጥያቄ አለ። አሳማ እሪያ በምድር የሚኖር የከርከሮ ዘር ነው። አሳ በባህር ውስጥ የሚኖር ነው። ይህንን እንኳን እንደው በደንብ ድንገት በዚህ ላይ ተጠቅማችሁ መጻፍ እስከቻላችሁ ድረስ ጉግል አድርጋችሁ ስዕሎችንም ማየት ትችላላችሁ። ድንገት pig በሚለው እና fish በሚለው ጽፈሽ ብትገቢ የጠየቅሽኝ እህቴ በደንብ ልትረጂ ትችያለሽ እና ስዕሉን እዛ ላይ ልታይ ትችያለሽ፣ ይነግርሻል። ይሄ እሪያ ነው፣ አሳማ የከርከሮ ዘር ነው። ከዛ አጋንንቱን እነሆ የምታወጣን ከሆነ ብለው ጮኸው ምንድን ነው ያሉት? ወደ በግ ክተተን አላሉም። በበግ አያድርም ልላችሁ አይደለም። ወይም ደግሞ ወደ ሌላ ክተተን አላሉም። በዛ እሪያዎች ነበሩ ይላል። ወደዛ ወደ እሪያው መንጋ ስደደን ብለው ጌታችንን ለመኑት። ሂዱና ግቡ አላቸው ወደ አሳማው። ከዛ በኋላ ምን ሆነ? እነርሱም አጋንንቱ ወጥተው ወደ እሪያዎቹ ወይም ወደ አሳማዎቹ ሄደው ገቡባቸው። የእሪያዎቹ መንጋ ሁሉ ከአፋፍ ወደ ባህር እየተጣደፉ ሮጠው ተጨንቀው በውሃ ውስጥ ገብተው ሞቱ ይላል። እረኞቹም ከዚያ ሸሹ። በዚህ ታሪክ ላይ ወደፊት የምንማረው ረቂቅ የሆነ ነገር ይኖራል። ለምን ወደ እረኞቹ ገቡ፣ ለምን አጋንንት ይሄንን ፈለጉ የሚለውን በሌላ ጊዜ ልነግራችሁ እችላለሁ። አሁን ግን ምንድነው ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ነው የሚያረክሰው ሲባል ስለ ምግብ ሳይሆን ስለ ክፋት፣ ስለ ተንኮል ነው። ብትሰደቡ አትረክሱም፣ ብትሰድቡ ትረክሳላችሁ። ብትገደሉ አትረክሱም፣ ብትገድሉ ትረክሳላችሁ ማለት ወደ አፍ የሚገባ አያረክስም ከአፍ የሚወጣ ማለት ይሄ ነው ወገኖቼ። ስለዚህ በእሪያዎቹ በተነሳው ጉዳይ፣ ስለ አሳማዎች በተነሳ ጉዳይ፣ ስለ ሌሎችም በፊትም እማወራላችሁ ሁልጊዜ አለ። ለምን ስለ አሳማ ብቻ እንነጋገራለን ብላችሁም አስባችሁ ሊሆን ይችላል። ለምንድን ነው ብላችሁ ማሰብ፣ ለምን ስለ ጅብ አላወራንም ርዕስ አድርገ ነው? ለምን ወደ ውጭ ሀገር ሲኬድ በአብዛኛው የነዚህ የአሳማ ምግቦች ስላሉ ነው። አረብ ሀገር ያላችሁ እህቶች ወንድሞች፣ እናንተ ልትጠነቀቁ የሚገባችሁ ሌላው መልእክት እና የጥያቄው መልስ ከግመል ስጋና ከግመል ወተት ነው። በአብዛኛው በእስልምና እምነት pork ወይም pig ወይም አሳማ የምንለው እሪያ አይበላም። ስለዚህ በእነሱ ዘንድ ግመል ይበላል፣ ወተት ይበላል። በእኛ ሕግ ግን አይበላም። ራሱ መጽሐፉ ሲነግራችሁ የሚያመሰኳና የማያመሰኳ ብሎ መጀመሪያ ገና አስቀምጦታል። በግልጽ ነው ያስቀመጠው። ስለዚህ እዛ ላይ ስትመለከቱ በግልጽ ከተቀመጡት መካከል ከምታዋቸው እንስሳት መካከል እዛ ራሱ አንዱ የተጠቀሱት የሚበሉና የማይበሉ ከተባሉት ውስጥ እዛ ውስጥ ግመልን ታገኛላችሁ። ዘሌዋውያን ምዕራፍ 11 ቁጥር 4። ነገር ግን ከሚያመሰኩት፣ ለምሳሌ ከሚያመሰኩት ሰኮናቸው ስንጥቅ ከሆነው ከነዚህ አትበሉም ይላል። የሚያመሰኩ ሆነው ሰኮናቸው ስንጥቅ ከሆነ አትበሉም ይላል። የተሰነጠቀ ሰኮና ግን ካለውና የማያመሰኳ እንስሳ ሁሉ ብሉ ይላል። የተሰነጠቀ ሰኮና ያለው የማያመሰኳ፣ ለምሳሌ በሬ ሰኮናው ማለት ምን መሰላችሁ? ይሄ ተረከዝ የኛ እንደ ተረከዝ የከብቶቹ እግር ያ ሰኮና ይባላል። የተሰነጠቀውን የከብት የተከፈላለው ግን የሚያመሰኳውን እንደዛ ሆኖ የሚያመሰኳውን እንስሳ ሁሉ ብሏል። የሚያመሰኳ ማለት ምን ማለት ነው ደግሞ የሚለው እሱም ራሱ ትልቅ ነገር ማመንዠግ የሚባል ነገር ታውቃላችሁ? ማመንዠግ ለምሳሌ ወደ ሆዳቸው ይልኩና እንደገና ከሆዳቸው አውጥተውት በአፋቸው ውስጥ የሚያኝኩ አሉ። እንደው ደስ አይልም ነገሩ፣ ግን ምን እናርግ? ተጽፏል፣ እንነጋገር፣ እንማማር። ለምሳሌ ግመል፣ በተለይ ግመል ለማመስኳት በደንብ ይታያችሁ። ግመል ያያችሁ ሰዎች ካላችሁ አንገቷ ረጅም ስለሆነ እንትኑ ሲመጣ ምግቡ ወደ ሆዷ ሄደው ተመልሶ ሲመጣ ተመልሶ ሲወርድሉ ታያላችሁ። ታዲያ በሕግ መጽሐፍ ሊቀ ነቢያት ሙሴ በዘሌዋውያን ምዕራፍ 11 ቁጥር 4 ላይ የሚነግረን ምንድን ነው? ነገር ግን ከሚያመሰኩት ሰኮናቸው ስንጥቅ ከሆነው ከነዚህ አትበሉም። ግመል ያመሰኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። ግመል ሰኮናውን አይታችሁ ከሆነ እንደ ሸራ ጫማ ነው፣ ድፍን ነው፣ ግን ያመሰኳል። ስለዚህ ግመል አትበሉ። እና የጠየቃችሁኝ ወተትስ የግመል መጠጣት እንችላለን ወይ የሚል ጥያቄ አለ። ይሄ ምን አስታወሰ የመሰላችሁ? ጾም ስለሆነ ከስጋው ተውና ከመረቁ ስጠኝ አለ የሚባለውን አባባል አስታውሶኛል። ወተትም አይጠጣም፣ የግመል ስጋም አይበላም። ስለዚህ ይሄንን ጠንቅቃችሁ የምታውቁት ነው። ሌላው ጥያቄዎቻችሁ ደግሞ የግብፅ አባቶች ይበላሉ፣ በግብፅ አገር ይበላል እና ግብጾች ኦርቶዶክስ ናቸው፣ እኛ ለምን አንበላም? ይሄንን ደጋግሜ ነግሬያችኋለሁ። ለኢትዮጵያ እምነት የግብፅ እምነት መሰረት አይደለም፣ አይደለም። ሊበሉ ይችላሉ፣ አላውቅም። በእነሱ ዘንድ ግን ሕግና ስርዓታችን የተለያየ ነው። ከዚህ በፊትም ነግሬያችኋለሁ። ቤተ መቅደስ ሲገባ ለምሳሌ እነሱ ጫማ አያወልቁም፣ እኛ እናወልቃለን። ጫማ ግብፅ ቤተክርስቲያን ሄዳችሁ ጫማ እናውልቅ ሁሉ ብትሉ ተው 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 እንዳታውልቅ ነው የምትባሉት። አይወለቅም በእነሱ። ለምን? በብሉይ ዘመን የሉበትም። እንዴ ኢትዮጵያ እኮ ወገኖች ልዩ እኮ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለየ ነው። ሕጋችን፣ ስርዓታችን የተለየ አንድ ስለሆነን ነው የምነግራችሁ። የተለየ ነው ስርዓታችን። የኦርቶዶክስ ተዋሕዶ የኛ ከነሱ ይለያል። ለምሳሌ ካቶሊኮች አሳማ ይበላሉ፣ ፕሮቴስታንቶች አሳማ ይበላሉ፣ ምስራቅ ኦርቶዶክሶች አሳማ ይበላሉ። ሁሉም ሊበሉ ይችላሉ። አንተ ልዩ ነህ። አንተ የተዋሕዶ የኦርቶዶክስ ልጅ አንተ ልዩ ነህ። እናንተ ልዩ ናችሁ። የኢትዮጵያ ልጆች ልዩ ናችሁ። እናንተ አትበሉም። ለምን መሰላችሁ? በብሉይ ዘመን ጀምሮ እግዚአብሔርን ታመልኩ ነበረ። ይሄ እኮ ዛሬ እኮ እያናናቅ ነው እየጣል ነው መተን እንጂ እኮ የኛ እኮ ክብር ኧረ ልዩ ክብር ነው። ኧረ የተለየ ጸጋ ነው። እግዚአብሔር የሰጠን ለኛ ግሩም ነው። ያደረገልን ተአምር ነው። ዓለም ከተፈጠረ ጀምሮ ከሱ ጋር ነን። ይሄንን የምታውቁ እናንተ እኮ የተለያችሁ የክርስቶስ ልጆቹ ናችሁ። ስለዚህ ካቶሊኩ በላ፣ ፕሮቴስታንቱ በላ፣ ሌሎች ኦርቶዶክሶች በሉ ሳይሆን አንተ አትበላም ነው የምልህ። በቃ ግብጾችማ በሀገራችን ብዙ ነገሮች ሊለውጡ ቅዳሜ ሰንበት ብለው አያከብሩም። እኛ ብቻ ነን ቅዳሜ ሰንበት ብለን የምናከብረው። ልዩ ነው የኛ እምነታችን። ቅድስት ናት ተዋህዶ፣ ርትዕት ተዋህዶ የቀናች ሃይማኖታችን ኦርቶዶክስ ልዩ እምነት ናት። ስለዚህ የኛ ነው የምላችሁ። ብዙ ጊዜ የኛ የኛ ስንል ብዙ ሰው ሊበሳጩ ይችላሉ። መናፍቃንም እንደው በቃ ይበሳጫሉ። በጣም በጣም እጅግ አድርገው ሲበሳጩ ማያቸው ሰዎች አሁንም ምንም ላረጋችሁ አትችልም ብትበሳጩ። እውነታው ይሄ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ ኦርቶዶክስ ተዋህዶ ቤተክርስቲያናችን ሁሉም ጋር ብትሄዱ የተለየች እምነት ናት። ስለዚህ እኛ አሳማም ጅብም ሌላውንም የማንበላበት ምክንያት ሕግ መጽሐፍ ተጽፎ በእኛ አባቶቻችን ሲያደርጉት እንደነበረ ዛሬም እኛ ስለምናደርገው ነው። ስለዚህ አንመገብም፣ አንበላም። አንዳንድ ሰዎች በነገራችሁኝ ሌላው መሰረት ደግሞ ውጭ ሀገር ሆኜ እንደፈለግኩ በልቼ አገር ቤት ስገባ እጠመቃለሁ፣ እዚህ እስካለሁ ግን የፈለግኩትን እበላለሁ የሚል ነው። ይሄ ደግሞ በጣም በእግዚአብሔር ላይ መዘበት ነው፣ መቀለድም ነው፣ ማሾፍ ነው።
ለሆድ ተብሎ ሰው ምን ጥሬ እየበላስ ቢኖር ወደ ውስጥ ከገባችሁ ጳውሎስ ሐዋርያ እንዳለ ወንድሜን የሚያሰናክለው ከሆነ እኔ ስጋ ለዘላለም አልበላም አይደል እንዴ ያለው? እጠመቃለሁ። ገና ለገና ስለ ነገ ታውቁታላችሁ። ይኸው እንደዚህ አሁን በኮሮና ቫይረስ ምክንያት መንገድ ዝግትግት ሲል እና ምን ልታስቡ ነው? ስለ ነገ የምታውቁት አለ። ጥሩ ትምህርት ያገኛችሁ ይመስለኛል በዚህ ዘመን። አገር ቤት ገብቼ እጠመቃለሁ። ከቆሸሽክ በኋላ መርዝ ሰውነትህ ካስገባ በኋላ ከቆሸሽሽ በኋላ መርዝ በሰውነትሽ ካስገባሽ በኋላ ነው ሄደሽ የምትጠመቂው በድፍረት። ይሄ እኮ የድፍረት ኃጢአት ነው የሚባለው። ነገ ለማደርገው ነገር ዛሬ ወይም ደግሞ ነገ ንስሐ እገባለሁ ዛሬ እረክሳለሁ። ይሄ በእግዚአብሔር ላይ መቀለድ ነው፣ ማሾፍ ነው። ስለዚህ በምንም ይሁን በምንም ባላችሁበት ቦታ ከነዚህ ምግቦች ትጠበቃላችሁ። ያን ግን ምግብ በሌላው ሁኔታ ያገኛችሁትን ምግብ ግን ማንኛውንም ምግብ ባርካችሁ በስመ ሥላሴ እከሌ ያረደው ፋብሪካ ታረደ፣ እከሌ እንዲሆነ በፋብሪካ የመጣ ነው የሚበላ ይሁን እንጂ ፊታችሁ ቀርቦ እናንተ አቡነ ዘበሰማያት ደግማችሁ ባርካችሁ መብላት ትችላላችሁ። ይሄ ማለት ደግሞ እንደው መብላት አለብኝ ብላችሁ ለምታስቡ የእግዚአብሔር ቃል የሚናገረው ነገር እኮ አለ። እናንተ የተመረጣችሁ ካህናት ናችሁ የሚል ቃል ታገኛላችሁ። እናንተ የተመረጣችሁ ካህናት ናችሁ፣ ከጨለማ ወደሚደነቅ ብርሃን የወጣችሁ ሲላችሁ ሁላችሁም ካህን ናችሁ፣ እንደ ቄሱ ካህን ናችሁ ማለት አይደለም። እንደኔ አሐዱ አብ ቅዱስ ብላችሁ ትቀድሳላችሁ ማለት አይደለም። እኔ ቄስ ስለሆንኩ እኔ ያለኝን ቄስ እኔ ያለኝን ክህነት ቅስና እናንተ ይኖራችኋል ማለት አይደለም። አባ ከሌ ያላቸውን መምህር ከሌ ያላቸው ይኖራችኋል ማለት አይደለም። ክህነቱ የእናንተ ወደሚደነቅ ብርሃን የወጣችሁ ከጨለማ እያለ ቅዱስ ጴጥሮስ ሲነግራችሁ፣ ለምሳሌ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ራሳችሁን ታማትቡ የለም? ማማተብ ገጼን አማትባለሁ። ውዳሴ ማርያም ስትጀምሩ በውዳሴ ማርያም ጸሎት ላይ ምን እንደምትሉት አአትብ ገጼ ወኩለንታዬ በትእምርተ መስቀል ትላላችሁ እኮ። መላ ሰውነቴን አማትባለሁ፣ መላ ገጼን አማትባለሁ እያላችሁ የምትሉበት ሰዓት እኮ አለ። ያ ማለት ምን ማለት ነው? ራሳችሁን ባረካችሁ ማለት ነው። ካህን ሳይኖር እኮ ምግባችሁን ትባርካላችሁ። ያ ማለት እኮ ቄስ ሆናችሁ መቅደስ ገብታችሁ ትቀድሳላችሁ ማለት አይደለም፣ ወንዶቹም ሴቶቹም ሁላችሁም። ያ ማለት ግን ምንድነው? እግዚአብሔር የሰጣችሁ ጸጋና ስልጣን አለ ማለት ነው ወገኖቼ። ስለዚህ ይሄንን ጠንቅቃችሁ ልታውቁት የሚገባ ነው። ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ግን ሰውን ያረክሰዋል ማለት ወገኖቼ ስለ ምግብ ሳይሆን ስለ ክፋት ንግግሮች፣ ስለ ኃጢአት ንግግር፣ ስለ ከንቱ ነገር ንግግር ነው። ስለዚህ የእግዚአብሔርን ሕግ ጠብቃችሁ ከክፉ ነገር ተሰውራችሁ እግዚአብሔር የፈቀደውን አድርጋችሁ ለመኖር ያብቃችሁ። ተዋህዶ ሃይማኖታችን ቅድስት ቤተክርስቲያናችን የእግዚአብሔርን ሕግ ጠብቃ ህብረቷ ከኖህ ጋር፣ ኖህ አልበላም እናንተም አትበሉም። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እናንተም አካሄዳችሁን ከእግዚአብሔር ጋር አድርጋችሁ ይሄን አታድርጉ ያላችሁን አታድርጉ። አሁን እኮ ክርክር የምትጀምሩት እኮ በቃ እግዚአብሔር አትብሉ አለ። በገነት ውስጥ አዳምና ሔዋንን አደረገና አትብሉ አላቸው። በቃ ይሄን ይሄንም ብሉ፣ ይሄን አትብሉ። ህጉ እኮ የተሰጠው ገና እኮ በገነት ውስጥ ነው። ይሄን ይሄን ብሉ፣ ይሄን አትብሉ አላቸው። ሰይጣን መጣና ብሉ አላቸው። ያንን በልተው ሞቱ። የብርሃን ልብሳቸው ተገፈፈ፣ በጨለማ ወደቁ፣ ወደ ምድረ ፋይድ ወረዱ። ዛሬስ ምንድነው የእግዚአብሔርን ሕግ ለመጠበቅ የከበዳችሁ? አይምሮን የሚያሳጣ አይምሮን የሚሰል ሰው ልጆች እንዳያመልኩት እንኳን የሚያደርጉ ምግቦች አሉ ብሎ እኮ ነው በፍትህ መንፈሳዊ የሚነግረን የእግዚአብሔር ቃል። የእግዚአብሔርን እንዳታመልኩት ሁሉ የሚያደርግ ዓለም ሁሉ ዛሬ እግዚአብሔርን እየካደ የመጣው ዝም ብሎ ይመስላችኋል እንዴ? ስለዚህ ምግብ ከፍተኛ ሕግ ነው በመጽሐፍ ቅዱስ። የመጀመሪያው ሕግም ስለ ምግብ ነው። ይሄን ብላ፣ ይሄን አትብላ። አሁንም እግዚአብሔር ቀድሞ በገነት ነገረን፣ በሕገ ልቡና በአበው ነገረን፣ በነኖህ ዘመን በሕገ ኦሪት ነገረን፣ በነ ሙሴ ዘመን በሕገ ክርስትና ነገረን፣ በመጽሐፉ ተጽፎ። እንግዲህ ሕግና ነቢያትን ለመሻር የመጣው አይምሰላችሁ ነው። ይሄ ነው ሕጉ። ከዚህ አልፋችሁ ግን ብታረጉት እውርን እውር ቢመራው ተያይዞ ገደል ነው፣ ሲኦል ማለት ነው። ከዛ ደግሞ ይሰውራችሁ፣ በረድኤት አይለያችሁ። ይህን የሰማችሁትን ትምህርት እባካችሁ ለሁሉም አዳርሱ። የማስተምራቸውን ትምህርቶች በሌላ ቦታ አታገኟቸውም። በእርግጠኝነት ይሄን ሁሉ ዓመት ሳስተምር አውቃቸዋለሁ የማስተምራቸውን። ስለዚህ እነዚህ ትምህርቶች ለሌላ ሰውም እንዲደርሱ አድርጉ።
ለሌላም ሰው እንዲማርበት አድርጉ። የእናንተ ኃላፊነት ደግሞ ይሄ ነው። እኔ አስተምራለሁ፣ እናንተ ታሰራጫላችሁ። ስለዚህ ትውልዱን እናድን፣ ትውልዱን ከክፋት እናድነው። ተዋህዶ ሃይማኖታችን ይጠብቅልን። እመቤታችን አትለየን። ባላችሁበት ጸጋውን ይስጣችሁ፣ ከክፉ ሊጠብቃችሁ። ከአፍ የሚወጣ ሰውን ያረክሰዋል። ቢሰደብ አይረክስም፣ ቢሳደብ ግን ይረክሳል። ስለ ምግብ ግን እግዚአብሔር የሰጠንን ሕግ ጠብቃችሁ ሂዱ። አነሳስቶ ያስጀመረኝ አስጀምሮ ያስፈጸመኝ እናንተንም እንድትሰሙ ያነቃቃችሁ እንድትሰሙ ያበረታችሁ እግዚአብሔር ክብር ምስጋና ይግባው። ይባርካችሁ፣ ፊቱን ያብራላችሁ፣ ከዘመኑ መቅሰፍት ወረርሽኝ ይሰውራችሁ። አሜን።